ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? እንደተለመደው ዛሬ መጥቻለሁ። እስኪ መጣ መጣ ልበል እንዳልረሳ በሚለው እውነት ዛሬ እንኳ በጣም ሰሞኑን በጣም ጥሩ ነገር እያየን አይደለም። በጣም የሚያስከፋ ነገር አይተናል። እኒህ አባቶች ይህ አባት ከጎጃም መጥተው እንግዲህ በጦርነት ልጆቻቸውን አጥተው ይሆናል፣ ቤተሰቦቻቸውን አጥተው ይሆናል። ጦርነት አለበት ቦታ ላይ ሰላም የለም። ሀብት እንኳ ቢኖር እንኳን እንደ ሀገር አይደለም፣ ሀብት እንኳ ቢኖር ጦርነት ካለ በጣም ከባድ ነው። አካባቢ ይረበሻል፣ ህዝብ ይሞታል። እኒህ ሰውዬ የተሻለ ነገር አገኛለሁ ብለው አገሬ ነው ብለው እንግዲህ አንድ ሀገር ናችሁ እንባላለን። ከቦታ ቦታ ስንንቀሳቀስ ግን የሚደርሰው ግፍ ግፍ አይደለም። በተለይ ኦሮሚያ ክልል እውነት እኔ አላቅም። ጉድፍቻ ያሳድጋሉ፣ ልጅ ያሳድጋሉ፣ አቃፊ ናቸው፣ ብዙ ነገር ይባላል። ያ ነገር አሁን ተሸፍኗል። በማን? በራሳቸው ልጆች፣ በመጥፎዎቹ። ምርጥ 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 ሰው የሰው ባህሪ ያላቸው አሉ፣ ሁሉም አይደለም ግን በጣም ጋጠወጥ፣ በጣም ባለጌ፣ ከሰው ልጅ የማይጠበቅ ነገር እየተደረገ እኔ በዚህ አባት ላይ እጁን የሰነዘረ በጥፊ የመታቸው እንደዛ የመታቸው ወጣት እጅህን ይስበረው፣ አበባህን እርግፍ ያርገው። እንደው እውነት ከሱ ልቅ ትልቁ ሰውዬ ቀይ ኮፍያ ያደረገው ጥግ ጋር ከዘራ የያዘው እሱ ሲመቱት በጣም ነው ያዘንኩት። እኔስ ብሆን እኔስ ብሆን ብሎ አለማሰብ። እኒህ ሰውዬ ጥፋት እንኳ አጥፍተው ከሆነ ለመጥፎ ነገር እንኳ መጥተው ቢሆን ይዘው ወደ ህግ ለህግ ማስረከብ። እንደዛ አንድ ሽማግሌ እርቦኝ እንጀራ ፈልጌ ነው የመጣሁት፣ የተሻለ ነገር አገኛለሁ ብዬ ነው እዛ መከራዬን አይቼ ነው የመጣሁት። ጎጃም እንጀራ የለም ወይ ያልክ አንተ ደደብ፣ ሂደህ ጠይቅ። ጎጃም ምን እንዳለ ሂደህ ጠይቅ። የኢትዮጵያ ባለ ሀብቶች አብዛኛው ጎጃሚዎች ናቸው። ጎጃም ደንቆሮ ለነገሩ ምን ያውቃል? በጣም ነው የሚያሳፍረው። ደስ የሚለው ነገር ብዙ የኦሮሞ ልጆች ተቃውመዋል። እኛን አይወክሉም። እርቦኝ ነው የመጣሁት ላለ ሰው ወተት እንጂ ምግብ እንጂ ውሃ እንጂ ዱላ አይደለም። ጥፋት እንኳ አጥፍተው ከሆነ ምንም አይስጧቸው። ወደ ሕግ አለበት ቦታ ሕግ የለም የሚባል ከሆነ እንደው በቃ ለስሙ እንኳ ይዘው መሄድ እንጂ እንደዚህ አንድ ሽማግሌ ባዶ እጁን መቀጥቀጥ በጣም በጣም ነውር ነው፣ ነውር ነው፣ ነውር ነው። እውነት እንደዚህ አይነት ነገር መቃወም አለብን። በጣም በዝቷል። የሰው ልጅ ቀና ብሎ መሄድ አልቻለም። አንድ ሀገር ነው ያላቸው፣ አንድ ሀገር ነው ያለን ይባላል። እንግዲህ የምንተዳደረው በአንድ ፓስፖርት ነው። ከሀገር ስንወጣ አንድ አይነት ፓስፖርት ነው። ኦሮሚያ ክልል ኢትዮጵያ አይደለችም። ሰው ከአንዱ ቦታ አንዱ ቦታ ተንቀሳቅሶ ካልሰራ እኔ እውነት መከፋፈሉ ይሻላል ነው የሚለው። በቃ የሆነ እኔ በነፃነት ትግራይ ሂጄ ካልሰራሁ፣ እኔ የተወለድኩበት ሀገር ካልተመቸኝ፣ ደስ ካላለኝ የሆነ ቦታ ሂጄ ብሰራ ብነግድ ችግሩ ምንድን ነው? እንደዛ ካልሆነ እንደ ኤርትራ ብትንትን ብለን በቃ ሁሉም የራሱን ይዞ እዛ ተከልሎ መኖር። ደቡብ ስትሄድ በቀስት፣ እዛ ብትሄድ በገጀራ፣ እዚህ ስትሄድ በክላሽ፣ እዚህ ስትሄድ በቆንጨራ ቀና በቃ የሆነ እኔ እንጃ በጣም ነው የሚያስፈራው። በጣም ከእኔ ብቻ አንዳንድ ደጎች ስላሉ እንደው ትንሽ ተስፋ እንትን ይባላል እንጂ በጣም ከባድ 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 ነው። የሚያስፈራችሁ ነገር ነው እውነት። ይሄ ትውልድ ከየት ነው የመጣው? ከየት ነው የመጣው? ምንድን ነው? ከየት ነው የመጡት? ምንድን ናቸው እንዴ? እኔ በእውነት አስታውሳለሁ እኔ ባደግኩበት አካባቢ ትልቅ ሰው በበቅሎ ሲያልፍ በእግሩ የሚሄድ ቁጭ ብለን እየተጫወትን ከሆነ ቁመን ነው የምናሳልፈው። ብድግ ብለን ቁጭ እንኳ አንልም፣ ብድግ ብለን እናሳልፋለን። እደጉ ተብለን ተመርቀን ነው። እንኳን ትልቅ ሰው ላይ እጃችንን ልንሰነዝር።
የአሁኑ ትውልድ በጣም በጣም ባለጌ። እኔ አንዳንዶቹ እኔ አላቅም። እነዚህ መመከርም ምክርም ቢካሉ ቅጣትም መቀጣት አለባቸው። እንደነዚህ አይነት በዝተዋል። እነዚህን አየን እንጂ ያልታዩ በጣም እኔ 2010 ባይኔ አይቻለሁ። ጉድ ጉድ! እኔ ኢትዮጵያ ነኝ ወይስ ሴት ነኝ እስክትሉ ድረስ ማለት ነው። ብዙ ነገር በጣም መጥፎ መጥፎ። ይሄ ነገር መወገድ አለበት። ሁሉም በህግ የበላይነት መከበር አለበት። ማንኛውም ሰው በህግ መጠየቅ አለበት እንጂ ማንም ተነስቶ በራሱ ጉልበት በራሱ አቅም መቀጥቀጥ ይሄ ትክክል አይመጣም። ያም ሰው እኮ ደግሞ ዛሬ እንደዚህ የቀጠቀጣችሁት እኮ የሆነ አመታት ይፍጅ እንጂ በቀል ይዞ መጥቶ ምን እንደሚያደርግ አታውቅም። ስለዚህ ከዚህ ሁሉ ተከባብረን ብንኖር መልካም ነው ላለውኝ ይህን ላለው። ሌላው ደግሞ ያው በጣም ያዘንኩበት ነገር ብዙ ወገኖቻችን የሆነ እንደዚህ አይነት በቃ አስቸጋሪ ሁኔታ ላይ ሲደርስ ሲሆኑ ተፈላልገው ወዲያው ምናምን ይገኛሉ። እርዳታ ይደረግላቸዋል። ወደ መጡበት ወይም አሉበት ቦታ በቃ የሆነ እርዳታ ይታገዛሉ። እኒህ አባት ግን እስካሁን ድራሻቸው አልተገኘም። የት ይሆኑ የት ይሆኑ? የሆነ ቦታ ላይ ግን እኔ ፌስቡክ ላይ ሳይ ታስረዋል የሚል ወሬ ሰምቻለሁ። እውነት ይሁን ውሸት ይሁን አላውቅም። ከታሰሩስ ምን ችግር አለው? አሉ፣ ደህና ናቸው፣ በህይወት አሉ የሚል ሰው እንዴት ይጠፋል? አንድ እንኳ ደህንነታቸውን የሚናገር ሰው እንዴት ይጠፋል? ቪዲዮ በፎቶ ብቻ ፈጣሪ ይጠብቃቸው። እኒህን አባት በጣም ነው እኔ ያዘንኩት። የኔ አባትስ ቢሆን ብሎ ሰው እንዴት አያስብም? እውነት በጣም ብዙ ብዙ ውጭ ያሉትም ሊያግዟቸው ይፈልጋሉ። እንግዲህ share እያደረጋችሁ ብዙ እይታ ያላችሁ ሰዎች እኒህ ሰውዬ እንዲገኙ ያቅማችሁን ድርሻችሁን ተወጡ። ላለውኝ ፈጣሪ ቸር ያሰማን፣ ሀገራችንን ሰላም ያደርግልን፣ እንደው መጥፎ ሰዎችን ያጥፋልን። እውነት ሁላችንም ድርሻችንን እንወጣ፣ መብትና ግዴታችንን እንወቅ። መብትና ግዴታን ካወቀ ሰው ስርዓት ይኖረዋል። ማንኛውም ሰው እኔ ላይ እጅን አንድ ሰው ካልሰነዘረ እኔ ከሰነዘርኩ እኔ ባለጌ ነኝ። መከባበር በጣም ጥሩ ነገር ነው። መብትና ግዴታችንን እንወቅ። ኢትዮጵያ ለዘላለም ትኖር።